ከ25 ሚሊዮን ብር በላይ ወጪ የተደረገበት የይስማ ንጉሥ ሙዚየም ተመረቀ። ሙዚየሙ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርና የኢፌዴሪ ባህልና ቱሪዝም ሚኒስተር ሂሩት ካሳውን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው የተመረቀው።
የስራ ኃላፊዎቹ በአካባቢው የሚገኙና የተጠናቀቁ ሌሎች የልማት ስራዎችን መርቀዋል። ከስፍራው የሚገኘው ዘጋቢያችን ስማቸው እሸቴ መረጃዎችን ሊያደርሰን በስልክ መስመራችን ላይ ይገኛል። ስማቸው እንደምን ዋልክ?
ሰላም ነኝ። እንደምናመሻችሁ አብዮትና
መልካም። የተመረቁ የልማት ስራዎችና በምረቃ ስነ ስርዓቱ ላይ የተላለፉ ዋና ዋና ጉዳዮችን ለተመልካቾች አድርስልን።
አመሰግናለሁ። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርን ጨምሮ የክልልና የፌዴራል የስራ ኃላፊዎች በዛሬው ዕለት በደቡብ ወሎ ዞን የተከናወኑ የልማት ተግባራትን ተመልክተዋል። በመጀመሪያ የተመለከቱት በአምባሰል ወረዳ ላይኛው ሚሌ የተገነባውን የመስኖ ውሃ ቦይን ነው። ይህንን ቦይ በይፋ መርቀውታል። ይህ ቦይ የአርሶ አደሩን የምርታማነት ለማሳደግ በተለይ ደግሞ ቋሚ አትክልትና ፍራፍሬ በማልማት ተጠቃሚነታቸውን እንዲያሳድጉ የሚያግዝ ፕሮጀክት ነው። 6.8 ኪሎ ሜትር ርዝመት አለው። እስከ 350 ሄክታር መሬት የማልማት አቅምም አለው። በአማራ ክልል ውሃ መስኖና ኤነርጂ ልማት ቢሮ 64 ሚሊዮን ብር ወጪ ተደርጎበታል። 700 ለሚደርሱ የአካባቢ አርሶ አደሮችም ጥቅም የሚሰጥ ፕሮጀክት ነው። በዚህ ፕሮጀክት እንግዲህ አርሶ አደሮች መስኖ እያለሙበት ነው የሚገኘው። ቋሚ አትክልትና ፍራፍሬ በማልማት በተለይ ደግሞ በአጭር ጊዜ የሚደርሱትም እንደ ቲማቲም የመሳሰሉና ማንጎ፣ ሙዝ፣ እንደ ቡና የመሳሰሉ ገበያ ተኮር አትክልትና ፍራፍሬ በማልማት ተጠቃሚነታቸውን እያሳደጉ ስለመሆኑ አርሶ አደሮች ነግረውናል ማለት ነው። ይህ እንግዲህ በዋናነት የመስኖ ስራን በዘመናዊ ቴክኖሎጂ የማገዝን አንዱ የክልሉ አቅጣጫን የሚያጠናክር ፕሮጀክት ተደርጎ ነው የሚወሰደው። ሁለተኛው የተመረቀው በዚሁ በአምባሰል ወረዳ የአጅዋ ድልድይ ነው። ይህ ድልድይ ሁለት ቀበሌዎች በክረምት ወቅት መገናኘት አይችሉም ነበር። ለሰው እንቅስቃሴም በጣም አስቸጋሪ ነበር። ነገር ግን 15 ሚሊዮን ብር ወጪ ተደርጎበት ተገንብቷል ይህ ድልድይ። ይህም ድልድይ ተመርቋል ማለት ነው። ሌላኛው የርዕሰ መስተዳድሩ አቶ አገኘሁ ተሻገርን ጨምሮ የኢፌዴሪ ባህልና ቱሪዝም ሚኒስትሯ ሂሩት ካሳሁን የተገኙበት የይስማ ንጉሥ ሙዚየም ምረቃ ነው የተከናወነው። በውጫሌ አካባቢ ነው የሚገኘው። እንግዲህ የውጫሌ ስምምነትን ስንመለከት ኢትዮጵያ ሉዓላዊነቷን ለመጠበቅ የወሰደችውን ቁርጠኝነት የምናስታውስበት ነው። ስለዚህ ይህ አካባቢ ደግሞ ታሪካዊ ነው። ኢትዮጵያዊነትና አፍሪካዊነትን የፓን አፍሪካኒዝም አስተሳሰብን የሚያጠናክር ተደርጎ ነው የሚወሰደው። የአንቀጽ 17 ሁለት ትርጉም የሚሰጠው ጉዳይ ነው። ነገር ግን ኢትዮጵያ በአቋሟ ጸንታ ክብሯን ያስጠበቀችበት ነው። ስለዚህ ይህ ሙዚየም እንዲገነባ በተደጋጋሚ ይጠየቅ ነበር። አሁን ይህ ሙዚየም እውን ሆኗል ማለት ነው። የኪነ ጥበብ ህንፃውም ታሪካዊ ክስተቱን በሚያንጸባርቅ መልኩ ነው የተገነባው። የመግቢያ በሩ እንኳን አንቀጽ 17ን የሚያሳይ ነው የግዕዝ ቁጥሩን። ይህ ደግሞ ከኪነ ጥበብ አንጻር ታሪካዊነቱን የሚያስታውስ ተብሏል። በውስጡም እንግዲህ ጥንታዊ መዛግብትና በቅርቡም የተጻፉ ጥንታዊ መጽሐፍትን ተሰንደውበታል። ከ25 ሚሊዮን ብር በላይ ነው ወጪ የተደረገበት። የኢፌዴሪ ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ንግግር አድርገው ነበር። በዋናነት ደግሞ ታሪክን በታሪክነቱ መዝግቦና ሰንዶ ማቆየት ትልቅ ፋይዳ አለው። መሪዎች እንዳላቸው ምግባርና ተግባር የሀገሪቱ ነባራዊ ሁኔታም በዚያው ልክ ይቃኛል። በአሁኑ ወቅት እያየን ያለው የሀገሪቱ ነባራዊ ሁኔታም ይህንን ነው የሚያሳየው። ስለዚህ መልካም ስራ በሰራን ቁጥር ፍሬያችን መልካም ፍሬ ያፈራል። ስለዚህ መሪዎቻችን ጥሩ ሲሰሩ ጥሩ ፍሬ እየፈራ ነው። መጥፎ የሚሰሩ መሪዎች ደግሞ በተለያዩ አካባቢዎች ግጭት እና በማንነት ላይ ጥቃት እየደረሰ እያስተዋለ ነው። ስለዚህ ታሪክን በታሪክነቱ እየመዘገብን በጎ ስራዎችን እያጎላን መሪዎች ደግሞ በጎ ስራ ላይ ትኩረት ማድረግ አለብን የሚል መልእክት አስተላልፈዋል። አመሻሽ ላይ ደግሞ የሀይቅ የመጀመሪያ ደረጃ ሆስፒታልም ተጎብኝቷል። ይህ ሆስፒታል ለሶስት ወረዳዎችና ለሀይቅ ከተማ አገልግሎት የሚሰጥ ነው። ይህ ሆስፒታል በዋናነት 2 ዓመት አካባቢ ሆኖታል ስራ ከጀመረ። የራጅ ክፍሉ አይሰራም በአሁኑ ወቅት፣ የቀዶ ሕክምናም መስራት አይችልም። የመንገድም ችግር አለበት። ወደ ሆስፒታሉ ለመግባት የውሃም ችግር እንዳለበት ነው በመስክ ምልከታ ወቅት የተገለጸው። እንግዲህ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የክልሉ መንግስት የህዝቡን ተጠቃሚነት ለማሳደግ ሰፊ ጥረቶችን እያከናወነ ነው። ማህበራዊ ተቋማትና መሰረተ ልማቶችን ለማስፋፋት የተለያዩ ፕሮጀክቶችን ነድፎ እየሰራ ነው። ነገር ግን ህዝቡ የሚያነሳቸው የማህበራዊ ተቋማትና መሰረተ ልማቶች ክፍተቶች አሉ። እነዚህን ክፍተቶች ለመሙላት የክልሉ መንግስት ትኩረት አድርጎ እየሰራ ስለመሆኑ ነው የገለጹት። ለምሳሌ የሀይቅ ሆስፒታል ያሉበትን ችግሮች ተረድተናል። በአጭር ጊዜ መፍትሄ ተሰጥቶት የራጅ አገልግሎቱም የቀዶ ሕክምና አገልግሎት እንዲሰጥም የመብራት፣ የውሃ እና የመሳሰሉትን የመሰረተ ልማት ክፍተቶችን እንዲፈቱ ጥረት እናደርጋለን ያሉት። ከዛም ባለፈ ደግሞ ህዝቡ የአካባቢውን ሰላም እየጠበቀ መንግስት የሚያከናውናቸውን ፕሮጀክቶች እየደገፈ በቀጣይ ደግሞ የተነደፉ ፕሮጀክቶች ተግባራዊ እንዲደረጉ ውጤታማ እንዲሆኑ በትብብር መስራት እንዳለበትም ነው ርዕሰ መስተዳድሩ በማሳሰቢያነት የሰጡት መልእክት ማለት ነው።